ምንም የሚጠለፍ ነገር የለኝም ብለን ልናስብ እንችላለን። ነገር ግን ስልኮቻችን ላይ ያሉ መረጃዎች ከተጠለፉ በጥቂቱ እነዚህ ነገሮች ሊገጥሙን ይችላሉ። አንደኛ፣ ግላዊ መረጃችንን ለማንፈልገው ነገር ግብአት አድርገው ሊጠቀሙበት ይችላሉ። ለምሳሌ የማጭበርበሪያ ድረገጾችን ሊያያይዙብን ወይም ደግሞ tag ሊያደርጉብን ይችላሉ። ሁለተኛ፣ ተቀባይነታችን ሊያሳጣ የሚችል ነገር post ሊደረግብን ይችላል። የምንጠቀማቸው መረጃዎች እኛቸው ድረገጾች ሌሎች አካላት ስለሚታዩ በሌሎች ሰዎች ዘንድ ያለን ተቀባይነት ዝቅ ያደርግብናል። ሶስተኛ፣ ምዝበራ ሊያደርስብን ይችላል። እኛን ተጠቅመው ከእኛ ጋር ትስስር ያላቸውን ሰዎች ወይም የማህበራዊ ሚዲያ ተጠቃሚዎችን አጭበርባሪ የሆነ መረጃ ለማሰራጨት ሊጠቀሙበት ይችላሉ። ለምሳሌ ይህን ድረገጽ subscribe አድርጉ፣ ይህን ድረገጽ share አድርጉ፣ like አድርጉ በማለት። አራተኛ፣ ግላዊ የመረጃ ስርቆት። ግላዊ የመረጃ ስርቆት ስንል ለምሳሌ ፎቶግራፎችን፣ ቪዲዮዎችን እንዲሁም ሌሎች ዶክመንቶችን በመስረቅ ለማህበራዊ ሚዲያ ወይም ደግሞ ለህዝብ ይፋ ለማድረግ ሊያጠቁን ይችላሉ። አምስተኛ፣ የወደፊት ዕጣ ፈንታችንን ሊያጠቁ የሚችሉ መረጃዎችን በመስረቅ። ዛሬ ላይ ይፋ ያደረግነው ወይም ደግሞ ችግር የለውም ብለን ያስቀመጥነው መረጃ ነገ ላይ ትልቅ ሚስጥራዊ ጉዳይ ሆኖ ሊገጥመን ይችላል።